ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ የካቲት 24 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን የሲቪል ማህበረሰብ ድርጅቶች ባለስልጣን በአራት ድርጅቶች ላይ ጥሎት የነበረውን እግድ ማንሳቱን፣ ተመድና የአውሮፓ ህብረት በኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ ማሳሰቡን፣ እንዲሁም ደግሞ ያለመከሰስ መብታቸው ተነስቶ በቁጥጥር ስር ውለው የነበሩት አቶ ታረቀኝ ደግፌ ከእስር መፈታታቸውን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች ባለስልጣን በአራት ድርጅቶች ላይ ጥሎት የነበረውን እግድ አነሳ። የሲቪል ማህበረሰብ ድርጅቶች ባለስልጣን ሕግን ተላልፈው ተገኝተዋል በሚል በሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን የእግድ እርምጃ ማስጠንቀቂያ በመስጠት ከዛሬ ጀምሮ ማንሳቱን አስታውቋል። ባለስልጣኑ እገዳውን ያነሳው ከታገዱት ድርጅቶች ጋር ባደረገው ውይይት በተፈጠረ መግባባትና የኢትዮጵያ ሰብአዊ መብት ኮሚሽን ያቀረበውን ምክረ ሀሳብ ከግምት ውስጥ በማስገባት እንደሆነ አስታውቋል። ባለስልጣን መስሪያ ቤቱ የዛሬውን ውሳኔ ያስተላለፈው በታገዱት ሁሉም ድርጅቶች ላይ መሆኑን ዛሬ ባወጣው ጋዜጣዊ መግለጫ አስታውቋል። በዚህም በታህሳስ ወር ላይ በባለስልጣኑ ታግደው የነበሩት የመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤ የተባሉት የሲቪል ማህበረሰብ ድርጅቶች ላይ ወጥቶ የነበረውን እግድ ተነስቷል። ከተቋቋሙበት ዓላማ ውጭ ተንቀሳቅሰዋል በሚል ባለፈው ታህሳስ ወር አጋማሽ ላይ የተጣለው እግድ በሲቪል ምህዳሩና በማህበር የመደራጀት መብቶች ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ ሊደረግ እንደሚገባ አሳስቦ የነበረው ኢሰመኮ በበኩሉ ውሳኔው ተገቢ መሆኑን ባወጣው መግለጫ ጠቅሷል። ኢሰመኮ ባወጣው መግለጫ ጉዳዩን በልዩ ትኩረት በመከታተል ከሲቪል ማህበረሰብ ድርጅቶች ባለስልጣንና እገዳ ከጣለባቸው የሲቪል ማህበረሰብ ድርጅቶች ጋር ተደጋጋሚ ውይይቶችን በማድረግ ለጉዳዩ መፍትሄ ለማስገኘት ሲሰራ መቆየቱንም ገልጿል። ይህ ጥረት ውጤት ማስገኘቱን የገለጸው ኢሰመኮ እግዱ እንዲነሳ አስተዋጽኦ ያደረጉትን አካላትም አመስግኗል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት በኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ አሳሰቡ። የተባበሩት መንግስታት ድርጅትና የአውሮፓ ህብረት በስዊዘርላንድ ጄኔቫ እየተካሄደ ባለው 58ኛው የሰብአዊ መብቶች ጉባኤ ኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ ማሳሰባቸው ተገልጿል። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫም ሳይወጡ የቀሩ የኤርትራ ወታደሮች ከድንበሩ ለቀው እንዲወጡ፣ ተፈጽመዋል በተባሉ የመብት ጥሰቶች ላይም ታማኒና ገለልተኛ አካል ሙሉ ምርመራ እንዲያካሂድ ጥሪውን አቅርቧል ሲል ሪፖርተር ዘግቧል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፍ ሰብአዊ መብቶች አገልግሎት ላይ ተፈጽመዋል ባላቸው ጥሰቶች ሰለባ የሆኑ ኢትዮጵያውያንና ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል ማሳሰቡንም ዘገባው አክሏል። የአውሮፓ ህብረት ባሳለፍነው ቅዳሜ ለጉባኤው ባቀረበው መግለጫም በኤርትራ የሚፈጸመው የሰብአዊ መብት ጥሰት ያሳስበኛል ብሏል። በመድረኩ ላይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ባቀረበው መግለጫ የኤርትራ ወታደሮች የሰሜን ኢትዮጵያ ጦርነት የቆመበትን የፕሪቶሪያ ስምምነት እየጣሱ መሆናቸውን ጠቅሶ ከአካባቢው እንዲወጡ ሲልም አሳስቧል። የዋና ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋ፣ አስገድዶ መድፈር፣ የንብረት ዘረፋና የዘፈቀደ እስራት እየፈጸሙ መሆናቸው ተአማኒ የሆነ መረጃ አለው ብሏል። በመሆኑም የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡ በማለት ጥሪ አቅርቧል። ኤርትራ በበኩሏ በሰጠችው ምላሽም የተባበሩት መንግስታት ድርጅትና የአውሮፓ ህብረት ያቀረቡባትን ክስ አስተባብላለች። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ላይ ባሰፈሩት ጽሑፍ አውሮፓ ህብረትና ተመድ እንደዚህ ቀደሙ ሁሉ ተመሳሳይና የፈጠራ ክስ በኤርትራ ላይ መስርቷል ሲሉ ገልጸዋል።
ያለመከሰስ መብታቸው ተነስቶ በቁጥጥር ስር ውለው የነበሩት አቶ ታረቀኝ ደግፌ ከእስር ተፈቱ። ያለመከሰስ መብታቸው በማዕከላዊ ኢትዮጵያ ክልል ምክር ቤት ተነስቶ በቁጥጥር ስር ውለው የነበሩት አቶ ታረቀኝ ደግፌ በዛሬው ዕለት ከእስር ተፈተዋል። የማዕከላዊ ኢትዮጵያ ክልል ምክር ቤት አባል የነበሩት አቶ ታረቀኝ ደግፌ ከእስር ተለቀው ከቤተሰቦቻቸው ጋር መቀላቀላቸውን ለአባይ ቴሌቪዥን ተናግረዋል። ታህሳስ 29 ቀን 2016 ዓ.ም በቁጥጥር ስር ውለው የነበሩት አቶ ታረቀኝ ከአንድ ዓመት ከመንፈቅ በማረሚያ ቤት ቆይታ በኋላ ክሳቸው ተቋርጦ ከወልቂጤ ማረሚያ ቤት መለቀቃቸውን አስረድተዋል። በተለያዩ ክሶች ታስረው የነበሩ 35 ሰዎች ከእርሳቸው ጋር ዛሬ መፈታታቸውን የተናገሩት አቶ ታረቀኝ ክሱ የተቋረጠበትን ምክንያትም በአካባቢው ሰላም መስፈኑን ተከትሎ መሆኑን አስረድተዋል።
የታሰርኩት ታህሳስ 29 2016 ነበር። ዛሬ ቀን 24 ወር 25፣ ዛሬ በ24 ዛሬ ነው የተፈታሁት ከወልቂጤ ማረሚያ ቤት። አሁን ክስ ተቋርጦ ተብሎ ነው እንትን ያልኩት። ያው አንድ አመት ከመንፈቅ በፍርድ ቤት ቆይታ ነበርን። አሁን ክስ ተቋርጧል በሚል ዛሬ እኔ ታረቀኝ ደግፌ እና ሌሎችም 35 ማለት በተለያየ case ም ቢሆን የኔ በህገ መንግስታዊ ስርዓት በኃይል በመናድ ቢሆን ሌሎቹም በተለያየ ወልቂጤ አካባቢ በተፈጠረ ግጭት ነበር የታሰሩት። ዛሬ ተፈተናል። ከወልቂጤ ማረሚያ ቤት ወጥተናል። ያው በፍርድ ቤት ክርክር አንድ አመት ሙሉ ቆይተናል። አሁን ለአካባቢው ሰላምና በሚል ክሱ ተቋርጧል በሚል ነው ዛሬ ውጡ የተባልነው ማለት ነው።
በአፈጣጠር ወቅት የሚያጋጥሙ የጤና ችግሮች ወይም የአካል ጉዳተኝነት ችግር እየጨመረ መሆኑን ጤና ሚኒስቴር አስታወቀ። ሀገር አቀፍ የአፈጣጠር ችግር ሳምንት የላቀ ብሔራዊ የመከላከል ክብካቤና አካታች ስርዓት ለአፈጣጠር ችግሮች በሚል መሪ ቃል በጤና ሚኒስቴር አዘጋጅነት በአዲስ አበባ ተከብሯል። የጤና አገልግሎት መሪ ስራ አስፈጻሚ ዶክተር አሊባቡር ቡኖን መንግስት በጤናው ዘርፍ ትኩረት አድርጎ ከሚሰራቸው የልማትና የኢንቨስትመንት እቅዶች ውስጥ ጥራት ያለውና ፍትሐዊ የሆነ የጤና አገልግሎት ለሁሉም ኢትዮጵያዊ ተደራሽ ማድረግ ነው ብለዋል።
በጤና ሚኒስቴር በመተግበር ላይ ያለው የጤና ሴክተር መካከለኛ የልማትና ኢንቨስትመንት እቅድ በዋነኝነት ትኩረት ካደረጋቸው አጀንዳዎች ውስጥ አንዱ ጥራት ያለውና ፍትሐዊ የሆነ የጤና አገልግሎት ለሁሉም ኢትዮጵያ ማድረስ ነው። ይህ ታላቅ ግብ ለማሳካት ከተያዙ እቅዶች አንዱ የስፔሻሊቲና የታድሶ ሕክምና አገልግሎትን በሁሉም ጤና ስርዓት እርከን ደረጃን በማጠናከር የአካል ጉዳተኝነትን ለመከላከልና አፈጣጠር ችግር ሕክምና አገልግሎትን ማሻሻል ነው።
ዶክተር ኢሉባቦር ቡኖ አክለውም የአፈጣጠር ችግር መንስኤዎች በርካታ መሆናቸውን ጠቅሰው ችግሮችን በተለያዩ የአካል ክፍሎች ላይ የሚከሰቱ መሆናቸውን ተናግረዋል። ይህንን ችግር ለመቅረፍም በቅድመ ወሊድ ወቅት ከጽንስ ክትትል ጀምሮ የተለያዩ ስራዎች እየተሰሩ መሆናቸውን ጠቅሰው ችግሩን የመለየት አቅም እየተጠናከረ መምጣቱ የችግሩ መጠን እየተስፋፋ ስለመሆኑ እንዲታወቅ አድርጓል ብለዋል። በአፈጣጠር ወቅት የሚከሰቱ ችግሮችን ለመከላከል በእርግዝና ወቅት የፎሊክ አሲድና የበለጸጉ ምግቦችን መውሰድ ዋነኛ መፍትሄዎች መሆናቸውንም ተናግረዋል።
በሁሉም የጤና ተቋማት የመከላከል እርምጃዎችን እንደ ክትባት፣ ተገቢ አመጋገብ፣ እንደ iron እና በተለይ folic acid supplementation፣ በእርግዝና ወቅት ደግሞ ጎጂ የሆኑ ነገሮችን እንዲከላከሉ ለምሳሌ አልኮል መጠጣት ሊሆን ይችላል፣ ሲጋራ ማጨስ፣ እንደዚሁም በሐኪም ያልታዘዘ ያልተፈለገ መድኃኒቶችን መውሰድ በተመለከቱ በተለይ በዚህ ላይ የህብረተሰብ ግንዛቤ እየሰራን እንገኛለን። እንደዚሁም ደግሞ የተወለዱ ህጻናቶቹን ቶሎ በማግኘት አስፈላጊ የሆነ detection ስራ በመስራት ወደ ምርመራ እንዲገቡ ከተመረመሩ በኋላ ደግሞ በመለየት አስፈላጊ የሆነ ሕክምና የመስጠት አገልግሎትም እንደዚሁ እየሰጠን እንገኛለን።
ነፍሰ ጡር እናቶች ቶሎ የእርግዝና ክትትል በመጀመር በጤና ባለሙያዎች የሚሰጣቸውን ምክር ተግባራዊ ማድረግ እንዳለባቸውም ተናግረዋል። የግንዛቤ ማስጨበጥ ስራ ህጻናቱ በፍጥነት ሕክምና እንዲያገኙ የማድረግና ድጋፍ እንዲደረግላቸው የጤና ሚኒስቴር ከባለድርሻ አካላት ጋር በትብብር እየሰራ መሆኑንም ገልጸዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በአማራ ክልል ከ140 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውንና ከ36 ሺህ በላይ መኖሪያ ቤቶች መውደማቸውን ክልሉ ማስታወቁን፣ በኢትዮጵያና በሌሎች ሀገራት የተቋረጠውን የአሜሪካ እርዳታ ቻይና ልትሸፍን የምትችልበት እድል ጠባብ መሆኑ መጠቆሙን ጨምሮ ሌሎች የውጭ ዜናዎችን ያስበለጠ ይዟል። ተከታትለን እንመለስ።
በአማራ ክልል ከ140 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውና ከ36 ሺህ በላይ መኖሪያ ቤቶች መውደማቸውን ክልሉ አስታወቀ። በአማራ ክልል በተፈጥሮና ሰው ሰራሽ አደጋዎች ለደረሰው ጉዳት የሰብአዊ ድጋፍ ለማድረግና ምላሽ ለመስጠት ክልሉ 102 ቢሊዮን ብር እንደሚያስፈልገው የክልሉ አደጋ ስጋት መከላከልና ምግብ ዋስትና ኮሚሽን መግለጹ መዘገባችን ይታወሳል። ክልሉ ያስፈልገዋል ከተባለው ገንዘብ ውስጥ ከ71 ቢሊዮን ብር በላይ የሚሆነው ለምግብ ድጋፍ የሚውል እንደሆነ ታውቋል። በአማራ ክልል ከ140 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውንና ከ36 ሺህ በላይ መኖሪያ ቤቶች መውደማቸውን በኮሚሽኑ የቅድመ ማስጠንቀቂያና ምላሽ ዳይሬክተር የሆኑት አቶ ብርሃኑ ዘውዱ ገልጸዋል። ዋዜማ እንደዘገበችው በክልሉ ባለው ሁኔታ ከ170 ሺህ በላይ የክልሉ ነዋሪ ተፈናቅሎ እንደነበር፣ የተወሰኑት ወደ ቀያቸው በመመለሳቸው አሁን ላይ ያለው የተፈናቃይ ቁጥር 140 ሺህ እንደሚጠጋ ገልጸዋል። ሆኖም በምዝገባ ያልተካተቱ ተፈናቃዮች ስለሚኖሩ የተፈናቃይ ቁጥሩ ከተጠቀሰው በላይ ሊሆን እንደሚችል አብራርተዋል። ያልተመዘገቡና ከገጠር አካባቢዎች ለቀው ከተማ እየኖሩ ያሉ ብዙ ተፈናቃዮች አሉ። ልትመዘገባቸው በማትችልበት ሁኔታ ውስጥ ያሉ ተፈናቃዮች ብዙ አሉ። 140 ሺህ ሲባል ትንሽ ሊመስል ይችላል፣ ግን ብዙ የተፈናቀሉ አሉ። አካባቢያቸውን ለቀው አዲስ አበባ የመጡ አሉ በማለት አቶ ብርሃኑ ገልጸዋል። ከተፈናቃዮች ውስጥ ቤትና ንብረታቸው የተቃጠለባቸው እንዳሉ የቅድመ ማስጠንቀቂያና ምላሽ ዳይሬክተሩ አስረድተዋል ሲል ዘገባው አክሏል። ለደረሰ ጉዳት ያስፈልጋል የተባለው 102 ቢሊዮን ብር ከተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍና ከሌሎች ዓለም አቀፍ ድጋፍ ሰጪ ተቋማት ጋር በጋራ የተጠና መሆኑን አቶ ብርሃኑ አክለዋል። በኢትዮጵያ 18% የሚሆኑ እድሜያቸው ከ5 ዓመትና ከዚያ በላይ የሆኑ ልጆች ለመስማት ችግር የተጋለጡ መሆናቸው ተገለጸ። በዓለም አቀፍ ደረጃ ለ18ኛ በኢትዮጵያ ደግሞ ለሰባተኛ ጊዜ በተከበረ የመስማት ቀን በኢትዮጵያ 18% የሚሆኑ እድሜያቸው 5 ዓመትና ከዚያ በላይ የሆኑ ልጆች ለመስማት ችግር የተጋለጡ መሆናቸው የተገለጸ ሲሆን ከእነዚህ ውስጥ ከ5 ዓመት በታች የሆኑ ህጻናት ደግሞ የመጋለጥ እድላቸው 7% መሆኑ ተገልጿል። በፈረንጆቹ 2023 በኢትዮጵያ የተደረገ በመስማት ችግር ተጋላጭነት ላይ ያተኮረ የዳሰሳ ጥናት በኢትዮጵያ የመስማት ችግርን ለመቅረፍ በአፋጣኝ እርምጃዎች መውሰድ እንዳለባቸው ይጠቁማል። በዚህም ቅድመ መከላከል፣ ቅድመ ልየታ፣ የማገገሚያ ማዕከላት ችግሩ ለመከላከል መወሰድ ያለባቸው እርምጃዎች መሆናቸውን በጥናቱ ተገልጿል። በተለይም በታዳጊ ሀገራት የሚኖሩ ዜጎች በተፈጥሮም ይሁን በሰው ሰራሽ ምክንያቶች ለመስማት ችግር የተጋለጡ መሆናቸው የተገለጸ ሲሆን ለችግሩ በአብዛኛው ተጠቂ የሆኑት ደግሞ ህጻናት ናቸው ተብሏል። የጆሮ ህመምን ለመከላከል ቀድሞ ችግሩን ለመለየትና መፍትሄ ለማድረግ የተሟላ የሕክምና ተቋማት አለመኖር ሁኔታውን ፈታኝ እንዳደረገው ነው የተገለጸው። በዓሉም በኢትዮጵያ ለሰባተኛ ጊዜ ሲከበር ለጆሮና ለማዳመጥ አቅም ጥንቃቄ ለማድረግ ራስን በእውቀት ማጎልበት እውን ይሁን በሚል መሪ ቃል ነበር። ኢስት አፍሪካ የመስማት ድጋፍ ማዕከል የመስማት ችግር ለመቅረፍ የሚያግዙ መሳሪያዎችን አምራችና አቅራቢ ከሆነው ሜዴድ ካምፓኒ ጋር በመተባበር ቀኑን አክብሯል። ማዕከሉ ከምስረታ 2002 ዓ.ም ጀምሮ ላለፉት 15 ዓመታት መስማት ለተሳናቸው ዜጎች የተለያዩ አጋዥ መሳሪያዎችን በማቅረብ ላይ እንደሚገኝ ገልጿል። በኢትዮጵያና በሌሎች ሀገራት የተቋረጠውን የአሜሪካ እርዳታ ቻይና ልትሸፍን የምትችልበት እድል ጠባብ መሆኑ ተጠቆመ። ፕሬዚደንት ትራምፕ የአሜሪካ የውጭ እርዳታን በድንገት ማቋረጣቸው የፈጠረውን ክፍተት ማን ይሞላ ይሆን የሚል ዓለም አቀፍ ስጋትን ፈጥሯል። ልማትን እንደ ለስላሳ ኃይል የምትከተለው ቻይና ይህን አጋጣሚ ተጠቅማ ክፍተቱን ትሞላ ይሆን የሚል ሀሳብ ቢነሳም እስካሁን ማረጋገጫ አላገኘም። ይህ ሀሳብ እየተነሳ ባለበት በዚህ ጊዜ ቻይና አይኗን ካምቦዲያ ላይ መጣሏ እየተነገረ ይገኛል። ለአስርተ ዓመታት ዓለም አቀፍ ድጋፍ ተጠቅማ በጦርነት ጊዜ የተቀበሩ ፈንጂዎችን በማጽዳት ላይ ያለችው ቻይና ፕሮጀክቱን ለአንድ ዓመት ለማስቀጠል የሚያስችል ድጋፍ ቃል ገብታለች። ነገር ግን ቻይና ለካምቦዲያ የሰጠችው ድጋፍ ትኩረት የሚስብ ቢሆንም የአሜሪካን ድጋፍ ለመሙላት መቻሏን አያመላክትም ሲሉ ባለሙያዎች ይገልጻሉ። የአሜሪካን ድንገተኛ ውሳኔን በመጠቀም ቻይና ለስላሳ ኃይሏን ለማጠናከርና በአፍሪካ፣ በላቲን አሜሪካ፣ በእስያና በኦሽን ያሉ ሀገራት ጋር ያላትን ግንኙነት ለማሻሻል እድል መፍጠሩን አስታውቃለች። ቤጂንግ የምዕራቡ ዓለምን ማፈግፈግ በደስታ የተቀበለች ሲሆን ያላትን ተጽዕኖ ለማሳደግ ልትጠቀምበት እንደምትችል ይጠበቃል። በቨርጂኒያ በሚገኘው የዊሊያምና ሜሪ ኮሌጅ የምርምር ማዕከሉ ባወጣው መረጃ ቻይና ከአውሮፓውያኑ 2000 እስከ 2001 ባለው ጊዜ ውስጥ 1.34 ትሪሊዮን ዶላር እርዳታ ማውጣቷን ጠቁሟል። ሀገሪቱን ከዓለም ጋር በኢንቨስትመንትና በመሰረተ ልማት ለማስተሳሰር ያለመው Belt and Road Initiative በኩል የምታወጣው የእርዳታ ገንዘብ በከፍተኛ ደረጃ እየጨመረ እየመጣ መሆኑ ተገልጿል። የቤጂንግ የእርዳታ ሞዴል ከዋሽንግተኑ በእጅጉ እንደሚለያይ ቢቢሲ ያወጣው ዘገባ የሚጠቁም ሲሆን ከ2012 እስከ 2001 ከተሰጠው 80% የሚሆነው የአሜሪካ ድጋፍ የማይመለስ እርዳታ መሆኑ ተዘግቧል። ነገር ግን ቻይና ካቀረበችው እርዳታ 3% ብቻ በዚህ መልክ የሚሰጥ ነው። በጤናና በሰብአዊ እርዳታ ላይ ከፍተኛ ትኩረት ካደረገው የአሜሪካው እርዳታ በተለይም ቻይና በትልቅ መሰረተ ልማቶች፣ የማዕድን ፕሮጀክቶች ኢንቨስትመንት ቅድሚያ ትሰጣለች። ከዚህ የተነሳም ቻይና የዩኤስአይድ ሚና የመተካት ዕድሉ አነስተኛ መሆኑ እየተነሳ ይገኛል። ከሚያዝያ 2016 ጀምሮ ከሳዑዲ አረቢያ የተመለሱ ዜጎች ከ91 ሺህ በላይ መሆናቸውን መንግስት አስታወቀ። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳዑዲ አረቢያ ዜጎችን የመመለስ ስራ እስካሁን 91420 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በዚህ ሳምንት ውስጥ 180 ወንዶች፣ 109 ሴቶችና 13 ጨቅላ ህጻናትን በድምሩ 302 ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገር የተመለሱ ሲሆን ከተመላሾች መካከል 56 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኛሉ ተብሏል። በተያያዘ ዜና በሳምንቱ በአስቸጋሪ ሁኔታ ውስጥ የነበሩ 157 ወንዶችና 11 ሴቶች ከኦማን ወደ ሀገራቸው መመለሳቸው ተጠቁሟል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ ተጠቁሟል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
የኢትዮጵያ ኤሌክትሪክ አገልግሎት በተፈጸመበት ስርቆትና ውድመት ከ50 ሚሊዮን ብር በላይ ኪሳራ እንደደረሰበት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት ባለፉት 7 ወራት በተፈጸመበት ስርቆትና ውድመት 50 ሚሊዮን 222,987.7 ብር የሚገመት ኪሳራ እንደደረሰበት አስታውቋል። የተፈጸመው ስርቆትና ውድመትም የኃይል ስርቆት፣ የትራንስፎርመር ስርቆት፣ ቆጣሪ መነካካት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑም ተመላክቷል። በ7 ወራት ውስጥ ብቻ 163 ከኃይልና መሰረተ ልማት ስርቆት ወንጀል የተፈጸመበት ሲሆን የኃይልና ሌሎች መሰረተ ልማት ስርቆች ፈጽመው በፍርድ ቤት በተረጋገጠባቸው 11 የወንጀል ክሶች 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራት እንደተፈረደባቸውም ተገልጿል። ተከሳሾቹ ላይ 50 ሺህ ብር የገንዘብ ቅጣት መጣሉ የተገለጸ ሲሆን በሌሎች ተጠርጣሪዎች ክስ ተከፍቶ በክትትል ላይ እንደሚገኙም አባይ ቴሌቪዥን ከተቋሙ የማህበራዊ የትስስር ገጹ መመልከት ችሏል። በተጨማሪም በተጠናቀቀው 7 ወራት ውስጥ የኃይል ፍጆታ ክፍያ ባልከፈሉ 368 ደንበኞች ማስጠንቀቂያ በመስጠት 127 ሚሊዮን 840,606.52 ብር ለድርጅቱ ገቢ ተደርጓልም ተብሏል። በተመሳሳይ ተቋሙ የሕግ የበላይነትን ለማረጋገጥና ብልሹ አሰራርን ለመቅረፍ አከናወንኩ ባለው ስራ በ22 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን ጨምሮ አስታውቋል። እርምጃው የተወሰደው ከደንበኞች የቀረቡ የብልሹ አሰራርና ሙስና ጥቆማዎች መሰረት በማድረግ መሆኑን ተቋሙ ያስታወቀ ሲሆን በዚሁ መሰረት አስፈላጊው ማጣራት ተደርጎ 3 በጽሁፍ ማስጠንቀቂያና 19ኙ ደግሞ በደሞዝ ቅጣት መቀጣታቸውም ተገልጿል። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል ተገለጸ። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የነዳጅ ማደያዎችና ኩባንያዎች በነዳጅ ውጤቶች ግብይት አዋጅና መመሪያ መሰረት መንግስታዊ ውሳኔውን ተግባራዊ እንዲያደርጉም ሚኒስቴሩ አሳስቧል። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋው ጥር ወር በነበረበት እንደሚቀጥል ነው ንግድና ቀጠናዊ ትስስር ሚኒስቴር ያስታወቀው። በዚህም 1 ሊትር ቤንዚን 101 ብር ከ47 ሳንቲም፣ 1 ሊትር ናፍጣ 98 ብር ከ98 ሳንቲም፣ 1 ሊትር ኬሮሲን 98 ብር ከ98 ሳንቲም ይሸጣል። እንዲሁም የአውሮፕላን ነዳጅ 109 ብር ከ56 ሳንቲም፣ 1 ሊትር ከባድ ጥቁር ናፍጣ 105 ብር ከ97 ሳንቲም፣ 1 ሊትር ቀላል ናፍጣ 108 ብር ከ30 ሳንቲም እንደሚሸጥ ተገልጿል። ከዚህ በፊት መንግስት ስትራቴጂ ተነድፎ ስራ ላይ እንዲውል ተወስኗል ባለው የነዳጅ ዋጋ ላይ ከታየው ጭማሪ ተጠቃሚው ህብረተሰብ እጅግ አነስተኛ የሆነ ዋጋ በየ3 ወሩ እየከፈለ፣ መንግስት ደግሞ ቀሪውን ክፍያ እየደጎመ በአንድ ዓመት ውስጥ የተሟላ የዋጋ ማስተካከያ የሚደረግ መሆኑን ማስታወቁን መዘገባችን ይታወሳል። መንግስት የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንዲቀጥል መወሰኑን ቢያሳውቅም፣ አንዳንድ የነዳጅ ማደያዎች በየጊዜው የሚደረገውን የነዳጅ ዋጋ ታሳቢ በማድረግ የክለሳ ወር መጨረሻ ሊቃረብ ነዳጅ አራግፈው እያለ የተሻለ ትርፍ ፍለጋ ነዳጅ የለም እያሉ እንደሚመልሱ አስተያየት ሰጪዎች ተናግረዋል። አንዳንድ የነዳጅ ማደያዎች ደግሞ በመደበኛው የሽያጭ ስርዓት ከመሸጥ ይልቅ በኮንትሮባንድ፣ በጀሪካን እና በበርሜል እንደሚሸጡም ይነገራል። መንግስት በእነዚህ አይነት ድርጊት በተሰማሩ ማደያዎች ላይ ህጋዊ እርምጃ እንደሚወስድ በየጊዜው ቢገልጽም ችግሩ ግን እንዳልተቀረፈ ተጠቃሚዎች ይገልጻሉ። አቢሲኒያ ባንክ የሴቶች ቀንን ምክንያት በማድረግ የሴቶች የተሰጥኦና የስራ ፈጠራ ውድድር አስጀመረ። አቢሲኒያ ባንክ ዓለም አቀፍ የሴቶች ቀንን ምክንያት በማድረግ እችላለሁ በሚል መሪ ቃል ለአራተኛ ጊዜ የሴቶች የተሰጥኦና የስራ ፈጠራ ውድድር በዛሬው ዕለት አስጀምሯል። የሴቶችን የፋይናንስ አካታችነትን ለማጎልበት የተለያዩ ስራዎች እየሰራ መሆኑን የገለጸው ባንኩ፣ የዚህ አካል በሆነው ውድድር ባለፉት 3 ዓመታት በመቶዎች የሚቆጠሩ ሴቶችን ተጠቃሚ ማድረጉን አስታውቋል። ውድድሩ በድምጽ፣ በቲክቶክ ቪዲዮና በስራ ፈጠራ ላይ ያተኮረ መሆኑን የገለጸው ባንኩ ተሰጥኦ ያላቸው እንስቶች እንዲሳተፉም ጋብዟል። በሙዚቃና በአጭር የቲክቶክ ቪዲዮ አሸናፊ ከሆነ ከአንድ እስከ ሶስተኛ ለሚወጡ እንስቶች ከ100 ሺ ብር እስከ 50 ሺ ብር የሚደርስ ሽልማት ማዘጋጀቱን የገለጸው ባንኩ፣ በስራ ፈጠራ ውድድር አሸናፊ ለሆኑ 50 እንስቶች ለስራ ማስኬጃ የሚሆን በአነስተኛ የወለድ ምጣኔን ካለመያዣ እስከ ብር 500 ሺህ የብድር አገልግሎት እንደሚሰጥም አስታውቋል። ከዛሬ የካቲት 24 ቀን እስከ መጋቢት 8 ቀን 2017 ድረስ ክፍት ሆኖ የሚቆየው ውድድር የቀረቡ የተወዳዳሪ ስራዎች በባለሙያና በማህበራዊ ሚዲያ በሚሰጥ የህዝብ ድምጽ ተለይቶ አሸናፊዎቹ እንደሚለዩም ባንኩ አስታውቋል። በቲክቶክ ቪዲዮ የተሰጥኦ ውድድር የሚወዳደር ተወዳዳሪዎች ባንኩ ለሴት ደንበኞች ያዘጋጃቸውን አደይና ዛሃራ የቁጠባ ሂሳብ አገልግሎቶችን በተለየ መንገድ የሚያስተዋውቅ መሆን እንደሚኖርበትም ተገልጿል። በተጨማሪም መጋቢት ወርን ለሴቶች እንቅስቃሴ አስተዋጽኦ ለማድረግ ባንኩ የተለያዩ መርሃ ግብሮችን ማዘጋጀቱም ተገልጿል። ለአንድ ሳምንት የሚቆይ የደም ልገሳ ፕሮግራምና ከባንኩ ብድር ወስደው ስራ የጀመሩ ሴት ስራ ፈጣሪዎች ስራቸውን የሚያስተዋውቁበትና ለሽያጭ የሚያቀርቡበት የንግድ ትርኢት ባዛር እንደሚከናወንም አክሏል። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር ከዛሬ ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ ይጠበቅባቸዋል አለ። የኢትዮ ቴሌኮም የባቡር መንገድ አክሲዮን ማህበር ከዛሬ የካቲት 24 ቀን ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው አስታውቋል። የኢትዮ ጅቡቲ ባቡር አክሲዮን ማህበር ከፍተኛ የኮሚኒኬሽን ባለሙያ ወይዘሮ እስራኤል ወልደ መስቀል የመንገደኞችን እንግልት ለመቀነስና ለጋራ ደህንነት መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት በመቁረጥ አገልግሎት ማግኘት እንዲችሉ ተደርጓል ብለዋል። ማህበሩ የአገልግሎት አሰጣጥ ስርዓቱን digitalized ማድረጉን የገለጹት ወይዘሮ እስራኤል ከዛሬ የካቲት 24 ቀን ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸውም ተናግረዋል። ደንበኞች የብሔራዊ መታወቂያ ከሌላቸው የተቋሙ አገልግሎት ማግኘት አይችሉም ያሉት ወይዘሮ እስራኤል ይህንንም ለመንገደኞች የማሳወቅ ስራ ከአንድ ወር በፊት ጀምሮ ሲሰራ እንደነበርና ከብሔራዊ መታወቂያ ፕሮግራም ጋር በመተባበር መታወቂያውን እንዲያገኙ እየተደረገ እንደሆነም ተናግረዋል። የብሔራዊ መታወቂያ ተግባራዊነት ለሀገር ውስጥ ተጠቃሚዎች ብቻ ሲሆን ኢትዮጵያዊ ላልሆኑ ተጠቃሚዎች ፓስፖርታቸውን በመጠቀም ትኬት ማግኘት እንደሚችሉ ወይዘሮ እስራኤል መናገራቸውን ፕሬስ ዘግቧል።
ስትከታተሉት የነበረው የዕለተ ሰኞ የካቲት 24 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ምሽት።